ናት ልጅህን በሆዷ የተሸከመችው ብዬ ነው።
ዘንድሮም እንደዚህ እያልሽ የምታስወራው? እኔ ልጁ አባት አይደለሁም፣ ልሆንም አልችልም። ተከበሪ አንቺ፣ ክብርሽን ጠብቂ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ተረፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ በእንጀራ እናቷ የምትሰቃየው ሳባ ክፍል 19ን እናያለን። በክፍል 18 የመጨረሻዎቹን ለትውስታ እናነሳና ወደ ዛሬው ክፍል እንሄዳለን ማለት ነው። በባለፈው ክፍል ቤቲ ሳሚን ፍለጋ ሳሚ የሚውልበት ቦታ ሄዳለች። ሳሚም ለምን መጣሽ? እንዴት እኔ የምውልበት ቦታ ትመጫለሽ? ብሎ ጉሮሯን አንቆ ይዟት ነበረ። እንግዲህ ቤቲንም ለምን መጣሽ? እኔ አንቺን አልፈልግሽም፣ የምወዳት ሳባን ነው እያላት ነው። እሷ ግን እኔን ያስጠላችኝ ሳባ ናት፣ እባክን ተመልከተኝ ብትለውም ሳሚ ግን ጉሮሮዋን አንቆ ሲያሽከረክራት ነበረ። በመጨረሻም እባክህ ሁለት ነፍስ ነኝ እንዳትገድለኝ አለችው። እሱም በነፍሰ ጡርነቷ እንዳትሞት እንደማራት ይነግራታል። ይህንን ሁኔታ ግን በቅርብ ርቀት ሀና ትከታተላለች። እሷም የሚያደርጋትን እያየች በደስታ ተውጣለች። ሳሚም እንግዲህ የልጅ አባቴ ነህ እያለችው ቢሆንም እሱ ግን ለመሆኑ የልጅ አባትሽን ታውቂዋለሽ ሲል ጠይቃት፣ ስለ እሷ አትጠይቀኝ ብቻ አንተን ስላየው በጣም ደስ ብሎኛል አለችው። ከዛም እዚህ ቦታ ሂጅልኝ አላት። እሷም ተመለሰች። እንግዲህ ከቤት ስትወጣ ሆስፒታል ሄድኩኝ ብላ ነበረ ወደ ሳሚ ሄደችው። ሳባም ከሳሚ ጋር የተነሳቻቸውን የቀድሞ ፎቶዎቹን ከጋላሪ አውጥታ እየተመለከተች ነበረ። ከዛም ይህ ፎቶ ደግሞ እንዴት ነው የሚያምረው፣ መቼ ነበር የተነሳ ነው እያለች ከራሷ ጋር እየተነጋገረች ነበረ። ከዛ በኋላም አውጥታ ለመደወል ሙከራ አደረገች። ነገር ግን ሳባ ምን እያደረግሽ ነው? ሳሚ አሳልፎ በገንዘብ ራስሽን ሊሰጥሽ አልነበር እንዴ? አርፈሽ ተቀመጭ አለችና ልትደውል የነበረውን ስልክ ባፉ ደፋችው። ሀናም የሳሚንና የቤቲን ሁኔታ ስትከታተል ከቆየች በኋላ በጎዳናው እየሄደች ሳለ አቤልን አገኘችው። አቤልንም እባክህን አንድ ነገር ልትተባበረኝ ትችላለህ? አለችው። ምንድን ነው አላት። ፎቶውን አወጣችና አሳየችው። ፎቶው የሳባ ነበረ። ይችን ልጅ በዚህ ሰፈር አይታ ታውቃለህ? አለችው። አይ አላውቅም አለ እንደ መደናገጥ አለና ከዛም በቃ ካገኘሃት እስኪ በዚህ ስልክ አሳውቀኝ አለችና ስልክ ቁጥሩን ሰጠችው። ስልክ ቁጥሩንም ተቀበላት። አቤልም ወደ ቤት ተመልሶ ሳለ ሳባን ጠይቃት። በመጀመሪያ ወደ ቤት እንድገባ ሳባ ፊቷ ክፊት ብሏታል። ሳባ ይቅርታ ሲጃራ ጭሼ ነበረ ሸተተሽ እንዴ አላት። አረ ችግር የለውም ትንሽ ልቤን ስለሚያመኝ ነው አለችው። ይቅርታ ሳባ እንዳይደብርሽ አላት። አረ ለምን ይደብረኛል አይደብረኝም አለችና በሀሳቧ ሳሚ ነው እንዴ እኔ ደበረሽ የሚለኝ ብላ በሀሳብ ጭልጥ አለች። ሁኔታዋን የተመለከተው አቤልም አይ አይዞሽ፣ ምን ነው በሀሳብ ሄድሽ አላት። አይ ደህና ነኝ አለችው። ሀናም ከቤት እንደተመለሰች ለኩኩሻ ነገረቻት። ሳሚን ልትከታተል እንደሄደችና ከዛም ቤቲ ጋር የነበራቸውን ሰፈጣ ነገረቻት። ጉሮሯን አንቋት ነበረ። እንደውም በዋዛ ይለቃታል ብዬስ አላሰብኩም ነበር፣ በምን እንደተስማማ አላውቅም፣ በኋላ ለቀቃት አለቻት። ከዛም እሷም ፍቅር እንደያዛትና እሱ ያለበትን ሁኔታ ማወቅ እንደምትፈልግ ለኩኩሻ ነገረቻት። እባክሽን አሁን ልጁ የእሱ ከሆነ እንደዚ አይነት ነገር ባታደርጊ ጥሩ ነው፣ ለአንቺም አይጠቅምሽም አለቻት። እሷ ግን ልጁ የእሱ አይደለም ዝም ብላ ነው የምታስወራው አለችና ወደ ውስጥ ገባች። ሳሚም ለሳባ አስሬ ስልኳን እየሞከረ ነበረ። ስልኳ ግን ሊጠራለት አልቻለም። ከተቀመጠበት ተነስቶ ሁሉ በየጎዳናው ሲሄድ ስልኩን እየሞከረላት ነበረ። የሳባ ስልክ አይጠራም። አቤልም የተጀመረ የስዕል ስራ ለሳባ አሳያት። አየሽው ይህን ስዕል አላት። ውይ በጣም ያምራል አለችው። እሺ ቶሎ ቶሎ ልጨርሰውና ላሳይሽ አላት። አይ ቀስ ብለህ ሳለሁ ይደርሳል አለችው። አቤል በስራዎቹም ሆነ በጸባዩ የእሱ ለማድረግ ጥረት እያደረገ ነው።
ለዚህ ነበረ ቶሎ ቶሎ ጨርሼ ስዕሎቹን ላሳይሽ አላት። ከዚህ በፊትም እሷን ስሎ ስዕሉን ያሳያት ለዛ ነበረ። አቤልም እንደ ባለፈው አይነት አለባበስ ልበሽና አብረን ተዝናንተን እንውጣ አላት። ከዛም እሷ ግን መውጣት አልፈልግም፣ ቤቱ ነው ሰላም ያለው፣ ቤት ነው ደስ የሚለኝ አለችው። ባይሆን አንተ ሂድና ከጓደኞች ጋር ተዝናንተ ተመለስ አለችው። እሱ ግን ምንም አይነት ጓደኛ የለኝም፣ ጓደኛ ካልሽኝም ይኸው የስዕል ስራዬ ነው አለና አሳያት። አይ እሱማ ስራ ጥሩ ነው፣ ነገር ግን በሂደት ሁሉም ይስተካከላል አለችው። እንዲህ በጨዋታቸው መካከል የፍቅር ስሜት እንደተሰማው ነገራት። እሷ ግን በጭራሽ አይሆንም፣ አሁንም እኔ የሳሚ ነኝ፣ ከሱ ውጭ ማንንም ማፍቀር አልችልም፣ ይህን ነገር ማድረግ አልችልም አለችው። እሺ በቃ ሳቢዬ አላስጨንቅሽም፣ ይቅርታሽ ትንሽ ስሜታዊ ሁኜ ነው አላት። እሷም ከተቀመጠችበት ተነስታ ቦታ ቀየረች። ሳሚም ለመስፍኔ ደውሎ ነበረ። አዲስ ነገር ካለ አሳውቀኝ ብሎ ስልኩን ዘጋው። ሆስፒታል ነኝ ዋልኩት ያለችው ቤቲም ወደ ቤት ተመለሰች። ሀናም checkup እንዴት ነበረ የሆስፒታል የዋልሽበት አለችና ጠየቀቻት። ጥሩ ነበረ ብታይ ዶክተሮቹም አለችና ስለ ሆስፒታል ወሬ አወራቻት። ሀና ግን አይ ቤቲ ዝም ብለሽ መቀደድ፣ ለነገሩ ስላንቺ ውሸት ምን አገባኝ፣ ብቻ ሳባ እጅ ትግባ እንጂ። ቤቲም እባክሽ እርቦኛል እያለች ኩኩሻን ምግብ ፍለጋ ብትሄድም ኩኩሻ ግን በነገር ጠበቀቻት። ምን ነው 9 ወር አልሞላሽም እንዴ ልጁ አይወለድም አለቻት። ምን ነው በቀኑ ይወለዳል፣ ዶክተሩ እንዳለ ከሆነ ልጄ ደህና ነው፣ አቀማመጡ ደስ ይላል አለቻት። ደግሞ ስለ እኔ ተጨንቀሽ ነው የምትጠይቂኝ? ምን አገባሽ አለች። አይ እኔማ እንደው ቢጨንቀኝ ነው አለች። ሳባና ቤልም ቁርስ ባንድ ላይ እየበሉ ሳለ ሊያጎርሳት ፈልጎ ነበረ። ከዛም እባክሽ እየበላሽ አይደለም ላጎርስሽ አለ። እሷ ግን ፍቃደኛ አይደለችም። አይ አባዬና ሳሚ ብቻ ነው የሚያጎርሱኝ፣ በሕይወቴ እነሱ ብቻ አጉርሰውኝ ያውቃሉ። ሌላ ሰው ሲያጎርሰኝ አልወድም በፍጹም አለችውና እጁ ላይ ከለከለችው። እኔንም እንደ ወንድምሽ አስቢኝ አለ አቤልም። እሷ ግን በፍጹም አለች። አሁንም ደግማ እሺ በቃ ሳቢ ላስጨንቅሽ አልፈልግም አላት። እሱም ሳባም ከተኛችበት ድንገት ስትነቃ አቤልን ሶፋ ላይ አየችው። ከዛም ደነገጠች፣ ራሷንም ፈተሸች። ማመን አልቻለችም። የሆነ ነገር እየተፈጠረ ነበር የመሰላት። ከዛም ሳባ እንዴት አደርሽ ተነስተሻል እንዴ አላት። አዎ አለች በድንጋጤ። ይኸውልሽ ሳባ ማታ እኮ እንደዛ ስንጫወት አምሽተን በዛው እንቅልፍ ወሰደኝና ሶፋ ላይ ተኛው። ሳባም እረ አታስብ፣ ቤቱ የራስህ አይደል አትጨናነቅ አለችው። አቤልም ቁርስ እንብላ እንውጣ አላት። አይ እንደውም እኔ ተሸፋፍኜ መናፈሻ ቦታ መሄድ እፈልጋለሁ። ሳሚን በጣም ነው የምወደው። እኔ ሳሚን ልተወው አልችልም አለችው። አቤልም እንደዛ ባይወድሽ አይደል እንዴ በገንዘብ ተደራድሮ ሊሰጥሽ የነበረው አላት። ቢሆንም እኔ እሱን አለመውደድ አልችልም። ከልጅነቴ ጀምሮ ትምህርት ቤት ሁሉ ስንማር እሱን ባሌ እንዲሆን የምመኘው ሰው ነው። በጭራሽ ሳሚን መተው አልፈልግም አለች። ካሌብም ይህን ነገር ቆም ብለሽ ልታስቢበት ይገባል፣ እኔ ትክክል አይመስለኝም እያላት ነበረ። ለማንኛውም ሳቢ አንቺን ሊጎዳሽ የሚመጣ ሰው ሁሉ እመኚኝ እስከ መጨረሻው አብሬሽ ነኝ ሲላት ነበረ። እሷም አመሰግናለሁ አለችው። በቃ ለባብሽና እንውጣ ተባብለው ወደ መናፈሻ ቦታ ሄዱ። በሌላ በኩል ሀና ሳሚን እየፈለገችው ነው። እዚህ ነበር አይደል ያየሁት እያለች እንደምንም ፈልጋ ካለበት ቦታ አገኘችው። ሳሚም ለምን መጣሽ ብሎ ጮኸባት። ዛሬ ደግሞ ተረኛው አንቺ ነሽ አይደል ለምን መጣሽ አላት። ይኸውልህ ሳሚ ተረጋግተን ማውራት አለብን እንቀመጥ አለችው። ሳሚም አንቺን ተረጋግቼ የምሰማበት ጊዜ የለኝም። ለማንኛውም ሳባን ማጣቴን በጣም ተጎድቻለሁ። ለዚህ ደግሞ ተጠያቂው አንቺና ያቺ መርዝ እህታችሁ ናት ሳባን ያስጠፋችሁብኝ አለ። እሷም ይልቁንስ እኔን በመጥፎ አትሳለኝ፣ እንደውም ከቤቴ ስከላከልልህ ነበረ አለችና መልካም ሰው እንደሆነች ለሳሚ እያስረዳችው ነበረ። ቆይ አንተ ከልጅ እናት ይልቅ ሳባን ነው የምትወዳት አይደለ? የልጅ እናትስ አለችና ተጠጋችው። ይህንን ሁኔታ በቅርብ ርቀት ሆና ሳባ እየተከታተለች ነበረ። እያንዳንዱ እንቅስቃሴ አይታለች። ሳሚም ሀናን ክብርሽን ጠብቂ ብሎ በጥፊ ደረገማት።
ይህንንም ተመልክታለች ሳባ። እንግዲህ ቪዲዮ ያለቀው እዚህ ላይ ነበረ። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እሰናበታችኋለሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እላለው። Bye bye። እወዳችኋለሁ።